ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁኝ። እንዲሁም ደግሞ ቪዲዮን ከወደዳችሁት comment፣ like፣ share ሀሳባችሁን እንዲሁም በ comment አስቀምጡልኝ። እንወያይበታለን፣ እንማማርበታለን፣ እንተራረምበታለን። እና ያው እንደነገርኳችሁ ብዙ ጊዜ እንዳልኳችሁ ቻናሌ በጣም ብዙ ነገሮች ስላጋጠሙት ቪዲዮዎቼ ወደ ሌሎች ሰዎች እየደረሱ አይደለም። ስለዚህ እናንተ ደግሞ like ብታረጉልኝ እንደነበረ ወደ ነበረበት ይመለሳል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንደምታዩት ይችን ጨረቃ የመሰለች አርቲስት ልደቷን አብረን እናከብራለን ማለት ነው። ማናት? መቼም የማያውቃት ሰው ያለ አይመስለኝም። አርቲስት ፍናን የእሷን ልደት ነው ይዘን የመጣ ነው። በገና ቀን ልደታቸውን ከሚያከብሩ አርቲስቶች ውስጥ አንዷ ፍናን ሂድሩ ናት። እንደምታውቁት እንግዲህ አርቲስት ፍናን በጣም ቆንጅዬና ወጣት ገና ትንሽዬ ልጅ ናት። ያው ከምናውቃቸው አርቲስቶች አንጻር በእድሜ ትንሿ አርቲስት ትመስለኛለች እና ደግሞ በጣም ቆንጅዬ ልጅ ናት። በጣም ነው የምታምረው በነገራችን ላይ። እና የአርቲስት ፍናንን ልደት በደንብ ፏ ብልጭ ብለን እናከብራለን ማለት ነው። ያው ስለ እሷ የምናውቃቸውን እያወራን አርቲስት ፍናን ያው እንደምታውቁት ትንሽዬ ልጅ ናት እና በጣም ቆንጆ ልጅ ናት። በዛ ላይ በጣም ጎበዝ አርቲስት ናት። የተለያዩ ድራማዎች ላይ ፊልሞች ላይ እናውቃታለን። ነገር ግን ከድራማዎቿ ከፊልሞቿ ከምትሰራቸው ስራዎቿ ውጪ ብዙም ሌሎች ነገሮች ላይ ልታይ ልታይ የማትል፣ even እንደሚታወቀው አሁን ላይ አብዛኛው አርቲስት ማለት ይቻላል ዩቲዩብ ቻናል ከፍቷል፣ ቲክቶክ አለው። Even ዩቲዩብ እና ቲክቶክ እንኳን የሌለው አርቲስት ኢንስታግራም ላይ በጣም ይለቃሉ። የተለያዩ ውሏቸውን፣ የሚመገቡትን ምግብ፣ የሚያሳልፉትን ነገር እያንዳንዱ ነገራቸውን ይለቃሉ። አርቲስት ፍናን ግን ያን ያህል እንደዚህ አይነት ልጅ አይደለችም። ምክንያቱም በጣም ድብቅ ብላ የምትኖር በቃ ስራዋ ላይ ብቻ ትኩረት እያደረገች አርቲስት ናት። እኔ በጣም ትገርመኛለች። ማለት ከመልኳ በጣም ቆንጅዬ ናት። እንደምታዩት ገና ልጅ ናት። ሁሉም ነገር ያጓጓል አይደል? ሚዲያው ላይ መታየቱ ምናምን ሌሎች ጓደኞቹ አርቲስቶች እንደሚያደርጉት አይነት act ማሳየቱ ከእድሜዋ አንጻር ማለት ነው ያጓጓል። ግን እኔ ከእንደዚህ አይነት ነገሮች ሁሉ ቁጥብ ብላ ከምትኖር እና ድብቅ ብላ ህይወቷና ስራዋ ላይ ብቻ ካተኮሩት አርቲስቶች ውስጥ አንዷ ፍናን ናት። በጣም በዛ ላይ ቆንጅዬ ናት እንደምታውቁት ከመልኳ ከአላት አቋም አንጻር ምንም አይነት ነገር social media ላይ ብትለቅ ተከታታይ ሰው ይኖራታል ብዬ አስባለሁ። በዚህ አጋጣሚ አርቲስቶች ተወዳጅነታችሁ ወይንም ደግሞ በሌሎች ሰዎች ላይ ዘንድ ያላችሁ ክብር፣ ፍቅር፣ አድናቆት እንዲቀጥልላችሁ ከፈለጋችሁ ከእሷ ተማሩ። ከእሷ ከፍናን ማለት ነው። እንዲሁም ደግሞ ሩታ መንግስታብ፣ አሁን አምለሰትም ያው ወደ ሚዲያው መጥታለች። አምለሰት አሁን ዩቲዩብ ላይ ምናምን ብዙ ነገሮች ላይ ያው እየተሳተፈች ነው። እነ ሩታ እነ ሳያት አሉ ብዙ አርቲስቶች ድብቅ ብለው የሚኖሩ ማለት ነው። ለምሳሌ ሀናን አሁን ብዙ እንትን አትልም። እንደዛ ስትሆኑ ይበልጥ ለተመልካችና ለሚወዳችሁ ሰው ሁሌም እንድትናፈቁ ያደርጋችኋል ብዬ አስባለሁ። እና የምትሰሩትም ነገር ሰው ጓጉቶ እንዲያይላችሁ ያግዛችኋል ብዬ አስባለሁ። ይሄ ማለት እንደ አንድ ተመልካች አሁን እኔ ሁሌ ሚዲያ ላይ የማየውን አርቲስት በዩቲዩቡም በቲክቶኩም በኢንስታግራሙም በምኑም ላይ የማየው አርቲስት የሆነ ፊልም ላይ ወይንም ደግሞ ድራማ ላይ አሁን ቢመጣ እንደ ድሮ ከዚህ በፊት ማለት ድብቅ ብሎ ይሰራ እንደነበረው ድራማና ፊልም ተንሰፍስፌ አላይም እውነት ለመናገር፣ ምክንያቱም ሁሌም ስለማየው ያንን ፊት ይሰለቸኛል። እና አብዛኞቹ አሁን አርቲስቶች ሁሉም ነገር ላይ እየገባችሁበት ነው። ግን እኔ ያው ይገባኛል፣ ያው የፊልሙም ነገር የድራማው ምናምን እየተቀዛቀዘ ስለሆነ ያው የገቢ ምንጭም የግድ ማግኘት ስላለባችሁ ነው። ግን በመጠኑ ደግሞ ራሳችሁን ድብቅ ብታደርጉ፣ አሁን እቺ ፍናን በጣም ጎበዝ ልጅ ናት፣ ግን በጣም ጎበዝ ናት። በቃ ማለት የራሷን እንትን ተጠቅማበታለች። በጣም ቆንጅዬ ናት። ምንም ነገር ብትለቅ ለጊዜውም ቢሆን ለጊዜው ነው። በነገራችን ላይ ሁሉም ነገር ላይ ለጊዜው ነው የሚጨበጨብላችሁ፣ ማጃቢው ምናምን የሚበዛው ለጊዜው ነው። ከዛ በኋላ በዛው ነው ጥፍት የሚለው። በቃ ለእናንተ ያለው ክብርም ሆነ ናፍቆት ይቀንሳል ህዝቡ። እና ከዚች ከፍናን ብዙ ነገር መማር ትችላላችሁ አርቲስቶች፣ አሁን ላይ ያላችሁ አርቲስቶች። ሰላም ተስፋዬ ራሱ ጎበዝ ናት በጣም። ያን አሁን አሁን እንደውም interview ራሱ ማድረግ የጀመረችው እንጂ ዩቲዩብ ጀምራ ነበር፣ ቶሎ ብላ ነው የተወችው። ማለት እንደዚህ በጣም በህዝብ ዘንድ ተወዳጅ የሆናችሁ አርቲስቶች፣ ይሄ የኔ አመለካከት ነው በነገራችን ላይ። ሌሎች ሰዎችም ይሄን ሀሳቤን የምትጋሩ ሰዎች comment ኣችሁን ብትጽፉልኝ ደስ ይለኛል። በህዝብ ዘንድ በጣም ተወዳጅ የሆናችሁ አርቲስቶች ብዙ ጊዜ ፊታችሁን ለሚዲያው ባታወጡት፣ ማለት ሁሉም ነገር ላይ ዩቲዩብም ላይ ቲክቶክም አንዱ ላይ ነገር እንኳን ብትሰሩ ይሻላል እንጂ ሁሉም ነገር ላይ ስትታዩ ትሰለቻላችሁ። እና ያው እኛ ደግሞ ካለን ፍቅር አንጻር ሁሌ ስናያችሁ እንዳሰለችሁን፣ ለራሳችሁም ቢሆን የምትሰሩት ነገር ተመልካች ከሚያጣባችሁ በሚል አንጻር ነው የራሴን አስተያየት እየተናገርኩ ያለሁት። ምክንያቱም እንደምታዩት ነው፣ አሁን ቲክቶክ ላይ ዩቲዩብ ላይ ምናምን ያሉ አርቲስቶች እንደ ድሮ አሁን ሰው ጓጉቶ አያቸውም። ያው ዩቲዩብ እንደከፈቱ ሰሞን ወይም ደግሞ ቲክቶክ ምናምን እንደከፈቱ ሰሞን record ሊሰብሩ ይችላሉ፣ ተመልካች ሊያገኙ ይችላሉ። ግን የአንድ ሰሞን ነው፣ የአንድ ሰሞን ነው እንጂ አይቀጥልም። አሁን ላይ ምንም ነገር ቢያወሩ ክብራቸው ያን የድሮውን አይነት አይደለም። በ comment ኡም በምንም ብታዩ ይቀንሳል። ምክንያቱም ሁሌም ስለሚታዩ፣ ሁሌም ስለምናገኛቸው ማለት ነው። ሁሌም ፊታቸውን ስለምናየው። እንደዚህ አርቲስት ስትሆኑ ግን ድብቅ ስትሉ ሰው ሁሌም የእናንተን የሆነ ነገር ምንም ነገር ቢለቀቅ ቆየት እያለ ስለሚለቀቅ ሁሉም ሰው በደስታና በፍቅር በናፍቆት ያየዋል ማለት ነው። ሁሌም የሚታይ ነገር ግን ይሰለቻል። ከዛ አንጻር ነው እና ከፍናን በጣም ብዙ ነገር ብዙ አርቲስቶች መማር ትችላላችሁ። በጣም ጎበዝ ናት። ስራዋ ላይ ነው ትኩረት የምታደርገው። Even ኢንስታግራም ላይ እንኳን ፎቶ እንደሌሎቹ ብዙ የምትለቅ ልጅ አይደለችም። ውሎዋን ብዙ የምታሳይ ልጅ አይደለችም። እንደናንተ መቼም ሳትዝናና አትቀርም፣ ሳትወጣ አትቀርም አይደለ? ግን እንደዛ አይነት ሴት አይደለችም። ጎበዝ ናት። በቃ ተጠቅማበታለች፣ መልኳን ተጠቅማበታለች፣ ዝናዋን፣ ስሟን ተጠቅማበታለች። እና ከእሷ ብዙ አርቲስቶች ብዙ ነገር መማር ትችላላችሁ ብዬ አስባለሁኝ። በዚህ አጋጣሚ ፍናን ቆንጅየዋ የኔ ጨረቃ በጣም ነው የምወድሽ። እንኳን ተወለድሽ፣ መልካም ልደት። ቀሪ ዘመንሽ የስኬት፣ የደስታ፣ የፍቅር እንዲሆንልሽ እመኛለሁ። መልካም ልደት በሏት። እናንተም እንዲሁም ደግሞ አስተያየታችሁን comment ላይ ጻፉልኝ። የሁላችሁንም አስተያየት አያለሁ፣ እንወያይበታለን። ሀሳቤንም ከወደዳችሁ ደግሞ እንዲሁ comment፣ like፣ share ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው ቻው።